ሰላም፣ እንዴት አመሻችሁ? ከዊርቱ ሚዲያ የዕለቱን የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሲቲና ሀጂ ነኝ። በመጀመሪያም አርዕስተ ዜና። የዩኒቨርሲቲ የተማሪዎች ምደባ በተማሪዎች የተመረጡ ዩኒቨርሲቲዎች ያላቸው የቅበላ አቅም ታሳቢ ያደረገ መሆኑን የትምህርት ሚኒስቴር አስታወቀ። የጤናው ዘርፍ ዓመታዊ ጉባኤ ተጀመረ። ኢትዮጵያ በስድስተኛው የቻይና ዓለም አቀፍ የገቢ ንግድ ኤግዚቢሽን ላይ ትሳተፋለች ተባለ። የገንዘብ ሚኒስትር ዴኤታ ወይዘሮ ሰማሪታ ሰዋሰው በኢትዮጵያ ከቻይና ኤምባሲ የስራ ኃላፊዎች ጋር ተወያዩ። የሕዝብ ተጠቃሚነትን የሚያረጋግጡ ስራዎችን አጠናክሮ ማስቀጠል ይገባል ሲሉ የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ገለጹ። የድሬዳዋ ነጻ የንግድ ቀጠና 2.2 ቢሊዮን ብር ገቢ ማስገባቱ ተገለጸ። የጋምቤላ ክልል ፕሬዝዳንት አቶ ኡሙድ ኡጁሉ የወርቅ ሀብትን በአግባቡ ጥቅም ላይ ለማዋል ባለድርሻ አካላት በቅንጅት እንዲሰሩ አሳሰቡ። እስራኤል አንድ የሐማስ ከፍተኛ ወታደራዊ አዛዥ መግደሏን አስታወቀች። አሁን ወደ ዝርዝር ዜናዎቹ አልፋለሁ። የዩኒቨርሲቲ የተማሪዎች ምደባ በተማሪዎች የተመረጡ ዩኒቨርሲቲዎች ያላቸው የቅበላ አቅም ታሳቢ ያደረገ መሆኑን የትምህርት ሚኒስቴር ገለጸ። በ2015 የ12ኛ ክፍል መልቀቂያ ብሔራዊ ፈተና ወስደው ያለፉ ተማሪዎች የዩኒቨርሲቲ ምደባ አሰራርን አስመልክቶ ሚኒስትሩ ማብራሪያ ሰጥቷል። ማብራሪያውም እንደሚከተለው አቀርብላችኋለሁ። አንደኛ፣ የምደባ ስርዓቱ በተፈጥሮ ሆነ በማህበራዊ ሳይንስ መስኮች 1000 ከፍተኛ ውጤት ያስመዘገቡ ተማሪዎችን በመጀመሪያ የዩኒቨርሲቲና የትምህርት መስክ ምርጫቸው ምደባ የሚካሄድ ይሆናል። ሁለተኛ፣ የምደባ ስርዓቱ እያንዳንዱ ተማሪ ያስመዘገበው አጠቃላይ ውጤት በምደባ ስርዓቱ ሂደት ውስጥ መለያ አድርጎ ይጠቀማል። የተሻለ ውጤት ያስመዘገቡ ተማሪዎች ሌሎች ተፈጻሚ የሚሆኑ ሕግና ደንቦችን ባልጣሰ መልኩ ምርጫቸውን በመጠበቅ ረገድ ቅድሚያ ይሰጣቸዋል። ሶስተኛ፣ የምደባ ስርዓቱ በተማሪዎች የተመረጡ ዩኒቨርሲቲዎች ያላቸው የቅበላ አቅም ታሳቢ ያደረገ ነው። ለተማሪዎችም 46 ዩኒቨርሲቲዎች እንደ ምርጫ ቀርበውላቸዋል። አራተኛ፣ የምደባ ስርዓቱ በተማሪዎች የተመረጡ የትምህርት ፕሮግራሞችና የተመረጡት ዩኒቨርሲቲዎች ያላቸውን የትምህርት ፕሮግራም መሰረት ያደረገ እንዲሆንም ተደርጓል። አምስተኛ፣ በተቋማት የጾታ ተዋጽኦን ለመጠበቅ የሚኖረው የምደባ ስርዓት የጾታ ተዋጽኦንና ሚዛን እንዲጠብቅ ተደርጓል። ስድስተኛ፣ የምደባ ስርዓቱ ከተለያዩ ትምህርት ቤቶች የሚመደቡ ተማሪዎችን ተዋጽኦ በጠበቀ መልኩ እንዲሆን ያግዛል። ይህም ከአንድ ትምህርት ቤት የመጡ ተማሪዎች በአንድ ዩኒቨርሲቲ ወይም ፕሮግራም ውስጥ እንዳይታጨቁ ያደርጋል። ሰባተኛ፣ የምደባ ስርዓቱ ተማሪዎች ያስመዘገቡትን ውጤት ታሳቢ ያደረገ ሲሆን ይህም ተመሳሳይ ውጤት ያስመዘገቡ ተማሪዎች አንድ ላይ እንዳይመደቡ በማድረግ የተለያዩ ችሎታና ተዋጽኦ ያላቸው ተማሪዎችን ቀላቅሎ ለማስተማር ያግዛል። ስምንተኛ፣ የምደባ ስርዓቱ እንደ ወሊድ ያሉ ልዩ ሁኔታዎችን ያማከለ ነው። በመሆኑም በመሰል ሁኔታ ውስጥ ያሉ ተማሪዎች በተመደቡበት ዩኒቨርሲቲ ለመቀጠል የሚቸገሩ ከሆነ ትክክለኛ ለውጥና ድጋፍ እንዲደረግ ይሆናል። ዘጠነኛ፣ በምደባ ወቅት የጤና ችግር ኖሮባቸው ትክክለኛ የሕክምና ማስረጃ ላላቸው ተማሪዎች ምደባው በተለየ መልኩ ሊታይ ይችላል። አስረኛ፣ በተማሪዎች መካከል ተመሳሳይ ጾታ ያላቸው መንትዮች ካሉ የምደባ ስርዓቱ ከፍተኛ ነጥብ ካገኘችው ወይም ያገኘው ተማሪ ከተመደበበት ትምህርት ተቋም ቀሪው መንትያ ያለምንም ቅድመ ሁኔታ ይመደባል። 11ኛ፣ የምደባ ሲስተሙ የአካል ችግር ላለባቸው ተማሪዎች እኩል እድሎችን የሚሰጥ ሲሆን ልዩ ፍላጎቶቻቸውንና የምደባ መስፈርቶችን ግምት ውስጥ በማስገባት የሚሰራ ይሆናል ሲል ትምህርት ሚኒስቴር ባወጣው መግለጫ አስታውቋል። ጠንካራ የጤና ፋይናንስ ለዘላቂ የጤና ልማት በሚል መሪ ሀሳብ 25ኛው የጤና ዘርፍ ዓመታዊ ጉባኤ በዛሬው ዕለት ተጀምሯል። ጉባኤውም በአዲስ አበባ፣ በኦሮሚያ ክልልና በሸገር ከተማ የተለያዩ የጤና ተቋማትን አገልግሎት አሰጣጥ በመጎብኘት ነው የተጀመረው። ከዛሬ ጀምሮ ለ3 ተከታታይ ቀናት በአዲስ አበባ በሚካሄደው ዓመታዊ ጉባኤ የጤናው ዘርፍ አፈጻጸም የሚገመገምበትና የቀጣይ ትኩረት አቅጣጫ የሚሰጥበት እንደሆነም ተገልጿል። ኢትዮጵያ እንደ አውሮፓውያን አቆጣጠር ከህዳር 5 እስከ 10 2023 በቻይና ሻንጋይ በሚካሄደው ስድስተኛው ዓለም አቀፍ የቻይና ገቢ ንግድ ኤግዚቢሽን ላይ ለመሳተፍ አስፈላጊውን ቅድመ ዝግጅት እያደረገች ትገኛለች። ኤግዚቢሽኑ ኢትዮጵያ ወደ ቻይና ገበያ የምትልካቸው ምርቶች ለማሳደግ ያስችላል። የዘላቂ ገበያ አቅምና ኢንቨስትመንት እንደሚፈጠርም ይጠበቃል። የውጭ ንግድ ፕሮሞሽን ዴስክ ኃላፊ አቶ አማከለ ይማም እንደገለጹት የላቀ የውጭ ንግድ አፈጻጸም ያስመዘገቡና በ2016 በጀት ዓመት እቅድ የተሻለ የመላክ አቅም ያላቸው የቅባት እህል፣ የጥራጥሬና የቡና ላኪዎች በኤግዚቢሽኑ ይሳተፋሉ። በዚህ ዓለም አቀፍ የንግድ ኤግዚቢሽን ላኪዎች አዳዲስ ገዢዎችን በማፍራት የሽያጭ ኮንትራት ይፈራረማሉ ተብሎ ይጠበቃልም ነው ያሉት። በ2016 የበጀት ዓመት የውጭ ንግድ እቅድ እንዲሳካ ትልቅ አስተዋጽኦ ይኖረዋልም ብለዋል። ኢትዮጵያን ጨምሮ ከ154 በላይ ሀገራትን በአንድ የሚያሰባስበው ስድስተኛው የቻይና ገቢ ንግድ ኤግዚቢሽን የአየር ንብረት ለውጥ፣ artificial intelligence ና ሌሎች ዘመናዊ ቴክኖሎጂዎች እንዲሁም የፍጆታ ምርቶች ይተዋወቃሉ። ከፍተኛ ጥራት ያለው የ Belt ና Road Initiative ትብብርን በማመቻቸት ትልቅ ሚና ይጫወታል ተብሏል። ኢዜአ ነው የዘገበው። የገንዘብ ሚኒስትር ዴኤታ ሰማሪታ ሰዋሰው በኢትዮጵያ ከቻይና ኤምባሲ የኢኮኖሚ ንግድ አማካሪ ሚኒስተር ያንግ ይኋን ጋር ውይይት ማድረጋቸው ተገለጸ። በውይይታቸውም የሁለቱ ሀገራት ቀጣይ የኢኮኖሚ ልማት ትብብርና የልማት ድጋፍን በተመለከተ መመካከራቸውን የገንዘብ ሚኒስቴር መረጃ ያመለክታል። ያንግ ይሃንግ የልማት ድጋፍን በተመለከተ የቻይና መንግስት 4.1 ሚሊየን የአሜሪካን ዶላር የሚያወጣ የአስቸኳይ ጊዜ የምግብ እርዳታ እንደሚሰጥ አረጋግጠው ዝርዝር ፍላጎቱ በኢትዮጵያ በኩል እንዲቀርብም ጠይቀዋል። ቻይና ለአዲስ አበባ ቀላል ባቡር 21 ሚሊየን የአሜሪካ ዶላር የሚያወጡ የመለዋወጫ እቃዎችን በእርዳታ ለማቅረብ ቀደም ሲል በገባችው ቃል መሰረት አሁን 3 ሚሊየን ዶላር የሚያወጡ መለዋወጫ እቃዎች አዲስ አበባ ደርሰው በርክክብ ሂደት ላይ መሆናቸውም ተገልጿል። በተመሳሳይ ሁኔታ ለአዲስ አበባ ጅቡቲ ባቡር የሚያስፈልጉ የመለዋወጫ እቃዎች ግዢ አቅርቦት ይከናወናልም ተብሏል። አረንጓዴ ልማትን የሚያበረታታ ኢንቨስትመንት በተመለከተም የቻይና መንግስት ኢትዮጵያን ጨምሮ ከ30 ሀገራት ጋር የመግባቢያ ሰነድ መፈራረሙ የተመለከተ ሲሆን በቀጣይ በቻይና በኩል በሚቀርቡ ዝርዝር መርሃ ግብር ከኢትዮጵያ ስራዎች እንደሚከናወኑ ተብራርቷል። የሁለቱ ሀገራት ኢኮኖሚያዊ ትብብር ሁሉ አቀፍ ወደ ሆነ ያልተገደበ ትብብር መሸጋገሩ የቻይና ኩባንያዎች በኢትዮጵያ ይበልጥ መዋለ ንዋያቸው እንዲያፈሱ እንደሚያግዝም በውይይቱ ተነስቷል። በተጨማሪም በዓለም አቀፍ ዲፕሎማቲክ መድረኮች የሁለቱ ሀገራት ጥቅም የሚጎዳ ጉዳዮች ላይ በጋራ እንዲታገሉና እንዲቆሙ የሚያስችላቸው ይሆናልም ነው የተባለው። የተጀመረውን የብድር ክፍያ ማራዘሚያ ውይይት ለመቀጠልና ጉዳዩን በአጭር ጊዜ ለመቋጨት በሁለቱም ወገን ፍላጎት እንዳለ መግባባት ላይ ተደርሷል ሲል ኢዜአ ዘግቧል። የሕዝብን ተጠቃሚነት የሚያረጋግጡና ውጤትን መሰረት ያደረጉ ስራዎች አጠናክሮ ማስቀጠል እንደሚገባ የሀረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ገለጹ። የሀረሪ ክልል መስተዳድር ምክር ቤት በ2016 የበጀት ዓመት የመጀመሪያ ሩብ ዓመት የስራ አፈጻጸም ግምገማ ማካሄድ ጀምሯል። በመድረኩ ርዕሰ መስተዳድር ኦርዲን በድሪ ግምገማው በእውነት፣ በመርህና በእውቀት ላይ የተመሰረተ እንዲሆን የሕዝብ ጥቅም ማዕከል ባደረገ መልኩ ይካሄዳል ብለዋል። ግምገማው ጥንካሬዎችን ለማስቀጠል፣ ክፍተቶችን ለማረምና ቀጣይ ተልዕኮዎችን በጋራ ለማሳካት እንደሚያግዝም ተናግረዋል። ከዚህ በተጨማሪም የመፍትሄ አቅጣጫዎችን ለማስቀመጥ፣ እርማት እርምጃ ለመውሰድና የአመራር ሽግሽግና ተጠያቂነትን ጭምር ለማስፈን ይሰራል ነው ያሉት። የክልሉ ሕዝብ ተጠቃሚነትን የሚያረጋግጡና ውጤታማ ስራዎችን አጠናክሮ ለማስቀጠል ጥረት ማድረግ እንደሚገባም ገልጸዋል። ካቢኔው በ2016 የመጀመሪያ ሩብ ዓመት የእቅድ አፈጻጸም ላይ ግምገማና ውይይት ካደረገ በኋላ አቅጣጫ ያስቀምጣል መባሉን የክልሉ ኮሚኒኬሽን መረጃ ያመለክታል። በሙሉ አቅሙ አገልግሎት መስጠት ያልጀመረው የድሬዳዋ ነጻ የንግድ ቀጠና 2.2 ሚሊዮን ብር ገቢ ማስገባቱ ተገለጸ። በነጻ የንግድ ቀጠናው የባለድርሻ አካላት ሚና ላይ ያተኮረ ሀገር አቀፍ ፎረም በድሬዳዋ ከተማ እየተካሄደ ይገኛል። በፎረሙ መንግስት የድሬዳዋ ነጻ የንግድ ቀጠና ወደ ሙሉ አገልግሎት ለማስገባት የሚያስችሉ ጉዳዮች ላይ እየመከረ ነው። በቀጣይ በዘርፉ የሚካሄዱ አገር አቀፍ እንቅስቃሴዎችን የሚያጠናክረው ልዩ ኢኮኖሚ ዞን ረቂቅ አዋጅ ላይ ባለድርሻ አካላትን ያካተተ ውይይት እንደሚካሄድም ይጠበቃል። የድሬዳዋ ነጻ የንግድ ቀጠና ወደ ስራ በገባ በአጭር ጊዜ ውስጥ 2.2 በተተኪና በወጪ ምርት ገቢ ማስገባት መቻሉን የኢንዱስትሪ ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ አክሊሉ ታደሰ አስታውቀዋል። ቀጠናው ቀልጣፋ አገልግሎት ለመስጠት ያስችለው ዘንድም አዳዲስ አሰራሮችን ቀርጾ በስራ ላይ እንዲውል ሁኔታዎችን አመቻችቷልም ብለዋል። 150 ሄክታር መሬት ላይ ያረፈው የነጻ ንግድ ቀጠና ዋና መስሪያ ቤት ከ2300 በላይ የስራ እድሎች መፍጠሩንም ገልጸዋል። 48 ሄክታር ላይ ያረፈው የመጋዘን አገልግሎት የውሃ፣ መብራት፣ የስልክና የኢንተርኔት አገልግሎት እየሰጠ እንደሚገኝም ተመላክቷል። በቀጣይም ይህንን አገልግሎት ለማስፋት ያስችል ዘንድ ተጨማሪ 4000 ሄክታር መሬት መዘጋጀቱ ተጠቁሟል። ከ6 ቢሊዮን ብር በላይ ካፒታል ካስመዘገቡ ባለሀብቶች ጋር ለመስራት የሚያስችል ስምምነት በመፈጸምም አዲሱ ልዩ የኢኮኖሚ ዞን አዋጅ መጽደቅ በመጠባበቅ ላይ እንደሚገኝ ተናግረዋል። የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር በበኩላቸው ነጻ የንግድ ቀጠናው በተጠናከረ መንገድ አገልግሎት ይሰጥ ዘንድ አስተዳደራዊ ድጋፎች ተጠናክረው ይቀጥላሉ ብለዋል። የኢትዮ ጅቡቲ ፈጣን መንገድ መሰረት ለነጻ ንግድ ቀጠናው ግንኙነት አዎንታዊ አስተዋጽኦ እንዳለውም ተናግረዋል። የባቡር አውሮፕላን አገልግሎቶችን ምርት የመላክና የመቀበል ሂደቱን ለማፋጠን የሚያስችሉ ሌሎች አማራጮች መሆናቸውንም ጠቅሰዋል። የባቡርና የአውሮፕላን አገልግሎቶችን ምርት የመላክና የመቀበል ሂደቱን ለማፋጠን የሚያስችሉ ሌሎች አማራጮች መሆናቸውም ተጠቁመዋል። በጋምቤላ ክልል ያለውን የወርቅ ሀብት በአግባቡ ጥቅም ላይ ለማዋል ባለድርሻ አካላት በቅንጅት እንዲሰሩ የክልሉ ርዕሰ መስተዳድር ኡሙዱ ጁሉ አሳሰቡ። የክልሉ ማዕድን ሀብት ልማት የ3 ወራት እቅድ ክንውን አፈጻጸምና የቀጣይ እቅድ ዙሪያ በዲማ ከተማ ውይይት እየተካሄደ ነው። አቶ ኡሙዱ ጁሉ በውይይቱ ላይ በክልሉ ህገወጥ የወርቅ ዝውውርን በመቆጣጠር ሀብቱን ለሀገር ኢኮኖሚ ግንባታ ለማዋል በትኩረት ሊሰራ ይገባል ብለዋል። ከክልሉ ወደ ብሔራዊ ባንክ የሚገባው የወርቅ ማዕድን መጠን ከጊዜ ወደ ጊዜ በከፍተኛ ደረጃ እየቀነሰ መምጣቱን አንስተው የዘርፉ ተግዳሮቶች በመቅረፍ ወደ ብሔራዊ ባንክ የሚገባው የወርቅ መጠን ማሳደግ ይገባል ማለታቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል። በየደረጃው የሚገኙ የባለድርሻ አካላት የክትትልና ቁጥጥር ስራዎችን በማጠናከር ህገወጥ የወርቅ ዝውውርን ለማስቆም በትኩረት እንዲሰሩም አሳስበዋል። በወርቅ ምርት ስራና ቁጥጥር ላይ የወረዳና የዞን አመራሮችን በቁርጠኝነት መስራት እንደሚጠበቅባቸው አስገንዝበዋል። የክልሉ የማዕድን ሀብት ልማት ዋና ዳይሬክተር አኳታቻም ባቀረቡት ሪፖርት በክልሉ ህገወጥ የወርቅ ዝውውር በመበራከቱ ወደ ብሔራዊ ባንክ የሚገባው ወርቅ መጠን መቀነሱን ተመልክቷል። ባለፉት 3 ወራት 312.5 ኪሎ ግራም ወርቅ ለብሔራዊ ባንክ ለማስገባት ታቅዶ የገባው 63.6 ኪሎ ግራም ብቻ መሆኑንም ጠቅሷል። አፈጻጸሙ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ31.54 ኪሎ ግራም ብልጫ ቢኖረውም ከተያዘው እቅድ አንጻር ዝቅተኛ በመሆኑ ባለድርሻ አካላት ርብርብ እንደሚጠይቅም ጠቁመዋል። የባለድርሻ አካላትን ርብርብ እንደሚጠይቅ ተጠቁሟል። በጋምቤላ ክልል የወርቅ ማዕድን ከሚመረትባቸው መካከል የዲማ፣ የአቦቦ፣ የጋምቤላና የመንገሺ ወረዳዎች ይገኙበታል። በመጨረሻም እስራኤል በፈጸመችው የአየር ላይ ጥቃት አንድ የሐማስ ከፍተኛ ወታደራዊ አዛዥ መግደሏን አስታወቀች። ኢብራሂም ኢብሪ የተባለው የሐማስ ከፍተኛ ወታደራዊ አዛዥ የእስራኤል ጦር በጋዛ ሰርጥ አካባቢ በፈጸመችው የአየር ላይ ጥቃት ነው የተገደለው። ወታደራዊ አዛዡ ባሳለፍነው ጥቅምት 7 ቀን ሐማስ በእስራኤል ላይ የፈጸመችውን ጥቃት ካቀናበሩት ውስጥ አንዱ መሆኑን የእስራኤል መከላከያ ሚኒስቴር አስታውቋል። የእስራኤል እግረኛ ጦር በቀጠናው ባካሄደው ዘመቻም ሐማስ ሲገለገልባቸው የነበሩ ይዞታዎችና መሰረተ ልማቶችን መቆጣጠር መቻሉን ጠቅሷል። በአንጻሩ የእስራኤል ጦር በጋዛ ሰርጥ አካባቢ ባካሄደው የአየር ላይ ጥቃት ንጹሐን ዜጎች ለህልፈት መዳረጋቸው ተመላክቷል። ይህንን ተከትሎም ሳውዲ አረቢያና ቦሊቪያን ጨምሮ የተለያዩ ሀገራት ድርጊቱን እየኮነኑ እንደሚገኙ ሮይተርስ በዘገባው አስፍሯል። በእስራኤልና ሐማስ መካከል እየተካሄደ በሚገኘው ጦርነት እስካሁን በጋዛ 8500 በላይ ዜጎች ለህልፈት መዳረጋቸው ተጠቁሟል ሲል ቢቢሲ ዘግቧል። የዕለቱ የምሽት ዜናዎቻችን እነዚህ ነበሩ። ከቀሪ የዊርቱ ሚዲያ ፕሮግራሞች ጋር መልካም ቆይታ።